ጊዜያችን ሁሉ አንተ ተረከብ። ሁሉ ለስምህ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ጌታ የተመሰገነ ይሁን። አና እግዚአብሔር ይባርክ። ኢየሱስ ጌታ ነው። አሜን። በቀሩን ደቂቃዎች የእግዚአብሔርን ቃል የመጨረሻው ትምህርት ዛሬ በጀመርነው ሰባቱ በዓላት እናያለን ማለት ነው። እንደ እግዚአብሔር ፍቃድ ዛሬ እናጠቃልላለን የመጨረሻውን ሰባተኛውን በዓል። ከዛ በኋላ ደግሞ ሳምንት በሌላ ትምህርት ከወንድሞች ጋር እንቀጥላለን ማለት ነው። የእግዚአብሔርን ቃል ከዘጸአት ዘሌዋውያን ምዕራፍ 23 ነው የምንመለከተው። ሰባተኛው በዓል ስለሆነ ለማስታወስ ያህል ከመጀመሪያው ምዕራፍ 23 ከመጀመሪያው ጀምረን እንመለከታለን። የመጀመሪያው በዓል ምዕራፍ 23 ቁጥር 5 ለማስታወስ እንዲረዳችሁ ነው። ስለምንድን ነበር የመጀመሪያው በዓል? ፋሲካ ነው። ቁጥር 4 እነሆ የእግዚአብሔር በዓላት በየዘመናቸው የምታውጇቸው የተቀደሰ ጉባኤ ናቸው። በመጀመሪያውም ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው ይላል። ስለዚህ የመጀመሪያው በዓል ከላይ ሰንበት አለ። ሰንበትን አክብሩ፣ በዓላት እነዚህ ናቸው ብሎ 6 ቀን ስራ ይሰራል፣ በሰባተኛው ቀን ግን ረፍት ሰንበት ነው ይላል። ሰንበትን ያላካተትንበት ምክንያት ያው ተግባብተናል። ሰንበት ሳምንታዊ በዓል ነው እንጂ ዓመታዊ በዓል አይደለም። በየቅዳሜው በየሳምንቱ የሚከበር ስለሆነ ነው። ያየናቸው አሁን የምንመለከታቸው ግን የዓመት በዓላቶች ናቸው። ስለዚህ ነው ሰባት የሆኑት እንጂ ሰንበትን ስንቆጥር ሌላም የኢዮቤልዩ በዓል ምናምን የሚባሉ አሉ። በዓላቶች ካሰብን እንደዛ፣ ግን ኢዮቤልዩ የሚባል በ25 ዓመት የሚከበር ነው። ስለዚህ እኛ አሁን በየዓመቱ የሚከበር እግዚአብሔር ለልጅ ልጆቻችሁ አስተላልፉ ብሎ ከተመለከትነው ነገሮች ውስጥ በዋናነት የተቀመጡትን ነው የምናየው። ስለዚህ የመጀመሪያው በዓል ፋሲካ ነው። ፋሲካ ከተከበረ በኋላ ምዕራፍ 23 ቁጥር 11 ላይ ደግሞ ሁለተኛው እዛው ቁጥር 6 ላይ ደግሞ ምንድነው? የምን በዓል ነው? ሁለተኛው የቂጣ በዓል ነው። እሱም ስለ መቀደስ ነው። ፋሲካ ስለ መዳናችን ነው። ቂጣው ደግሞ ስለ መቀደሳችን ነው። ምክንያቱም ያለ እርሾ ነው። በጉን እረዱት ይላል። የፋሲካው በግ ይታረድ፣ በደሙ ደግሞ መቃናችሁን ለቅልቁ ይላል። ያ የክርስቶስ መስዋዕትነት የዳንበት፣ ከግብጽ የወጣንበት፣ ከዓለም የተላቀቅንበት ታሪክ እንደሆነ ደጋግመን አይተናል። በሁለተኛው ታሪክ ደግሞ የምንመለከተው ልክ ከግብጽ የወጣ ሰው ደግሞ መጀመሪያ የሚገጥመው ነገር ምንድነው? ያለ እርሾ የሆነ ህይወት መኖር እንዳለበት፣ ይሄም ስለ ቅድስናችን ነው። ስለዚህ ቂጣ ብሉ ፈጽሞም እርሾ አይግባበት ሲል ታያላችሁ። ስለዚህ ጳውሎስ በቆሮንቶስ መልእክት ላይ እንደጻፈው በዓለማዊነት በግፍ በሆነ እርሾ አይደለም ፋሲካችንን ማክበር ያለብን ብሏል። ስለዚህ ፋሲካችን የሚለው ደህንነታችን ማለቱ ነው። ደህንነታችንን ማክበር ያለብን ግፍ ምናምን በተሞላበት ህይወት ውስጥ እየተነከረን አይደለም የማለት ያህል ነው። ከቂጣ በዓል ቀጥሎ ሶስተኛው በዓል የመከር በኩራት በዓል ነው። ቁጥር 11 ላይ እንደዚህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደምሰጣችሁ ምድር በገባችሁ ጊዜ መከሩንም ባጨዳችሁ ጊዜ የእናንተ መከር በኩራት ነዶ፣ አያችሁ፣ መከር በኩራት ነዶ ወደ ካህኑ አምጡ። የእህል ቁርባን ይባላል ወይም ደግሞ የመከር በዓል ይባላል። ይሄ መከር የመከር በኩራት የሚባለው የበኩራት በዓልም ይባላል። በነገራችን ላይ የበኩራት በዓል የሚባልበት ምክንያት ምንድነው? የመጀመሪያውን በኩር የሆነውን ከነዷቸው መሃል የመጀመሪያውን መጀመሪያ ያጨዱትን ወይም መጀመሪያ በቃ ወደ ራሳቸው ከማድረጋቸው በፊት ለእግዚአብሔር በካህኑ እጅ ላይ የሚወዘውዙት መስዋዕት ነው። ይሄንን እንደ በዓል እንዲያከብሩ አድርጓል። ይሄንን የሚያከብሩበት ቀን ደግሞ ተጠቅሷል። መቼ ነው ተብሏል? በሰንበት ማግስት ከሰንበት በኋላ ይላል ካህኑ ይወዝውዘው ይልና ያው በሰንበት ማግስት እንደሆነ ይሄም ደግሞ ስለ ክርስቶስ ትንሳኤ እንደሆነ ተመልክተናል። ስለዚህ በኩራት በዓል እንዲከበር የትንሳኤ በዓል በዛው እንደሆነ ተመልክተናል። ከዛ ደግሞ በአራተኛ የምንመለከተው ቁጥር 15 ነው። የወዘወዛችሁትን ነዶ ካመጣችሁበት ቀን ከሰንበት ማግስት ፈጽሞ፣ የሰንበት ማግስት ክርስቶስ የተነሳበት ነው ብለናል። የቅዳሜ ማግስት እሁድ ነው። እሱን ካረጋችሁበት ከሰንበት ማግስት ፈጽሞ 7 ጊዜ 7 ቁጠሩ፣ እስከ ሰባተኛ ሰንበት ማግስት ድረስ 50 ቀን ቁጠሩ፣ አዲሱንም የእህል ቁርባን ወደ እግዚአብሔር አቅርቡ ይላል። ይሄም 50 ቀን የሚባለው በዓለ 50 የመንፈስ ቅዱስ በዓል እንደሆነ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በዓለ 50 በተባለውም ቀን ይላል። ስለዚህ ቀኑ የታወቀ እንደሆነ።
50ኛ ቀን የታወቀ እንደሆነ ያሳያል። በነገራችን ላይ ከግብጽ ከወጡ በኋላ ነው ይሄ እነዚህ ቀኖች እየተቆጠሩ ያሉት። ስለዚህ የመንፈስ ቅዱስ በዓል አድርገን ነው የምንቀበለው። በዓለ 50። አምስተኛው በዓል ቁጥር 22 ላይ ያለ ነው። የምድራችሁንም መከር በሰበሰባችሁ ጊዜ የእርሻችሁን ድንበር ፈጽማችሁ አትጨዱ፣ የመከሩን ቃርሚያ አትልቀሙ፣ ለድሆችና ለእንግዶች ተዉት፣ እኔ እግዚአብሔር አምላካችሁ ነኝ ይልና ቁጥር 23 እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ለእስራኤል ልጆች ብለህ እንዲህ ብለህ ንገራቸው፣ በሰባተኛው ወር በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ። ስለዚህ ይሄም የተቀደሰ ጉባኤ ነው። የመለከት በዓል ይባላል። ይሄ የመለከት በዓል ዳግም ምጽአትን ያስታውሰናል። በተለይ ደግሞ ስለ ወንጌል በጣም ሰፊ ነገር ተመልክተናል። የሙታን ትንሣኤን ያሳየናል። እንደገና ደግሞ ምስጋናችንን፣ አምልኳችንን፣ የአምልኮ ጊዜም እንደሆነ የምስጋና ጊዜም እንደሆነ ቀንደ መለከቱ ለምስጋናም ይጠቅማል። ጦርነት ለመቀስቀስም ይጠቅማል። እንደገና ደግሞ ለማጓዝና ለመጥራት ነው ብለናል፣ በተለይ ሁለቱ መለከቶች። ስለዚህ ለመጥራት የምንለው ከዓለም ብዙ ሰዎችን የምንጠራበት ነው። ለማስጓዝ ደግሞ የተጠሩት ደግሞ ወዲያው ደግሞ ሂዱ ይላል። ኑ ብለን ከጠራናቸው በኋላ ደግሞ ማቴዎስ 28 ላይ እንደርሳለን። ደግሞ አሁን ሂዱ ደግሞ እንላቸዋለን። ስለዚህ እያመጣን እንደገና እያስጓዝን ያለንበት አሰራር ነው አሁን ያለነው። የመለከት በዓል ውስጥ ነው ያለነው። እግዚአብሔር የተመሰገነ ይሁን። በሌላውም በዳግም ምጽአቱም ቢሆን ደግሞ ጌታ ይመጣል። ያ እንዲህ ሲሄድ ያያችሁት ኢየሱስ እንዲሁ ደግሞ ይመጣል ብለን የምንናገርበት ነው። ሌላው ደግሞ በአንዳንድ ሰዎች ዘንድ ክህደት አለ በዚህ ጉዳይ። የሙታን ትንሣኤ የለም ብሎ ብዙ ሰዎች ሊያምኑ ይችላሉ። ግን የሙታን ትንሣኤ አለ። አንድ ቀን በመለከት ድምፅ ብዙ ሰዎች ከተቀበሩበት ቦታ ይወጣሉ ብለን ደግሞ እናውጃለን። ጌታ የተመሰገነ ይሁን። ስለዚህ ዳግም የሚመጣ ጌታ አለን። መለከት ድምፅ እሱን ያስታውሰናል። እንደገና የሙታን ትንሣኤ አለ። እንዲህ ሞተን እንዲሁ እንደባከንን የምንቀር አይደለንም። ለዚች ሕይወት ብቻ ደግሞ ክርስቶስን ተስፋ ያደረግንም አይደለንም። እግዚአብሔር የተመሰገነ ይሁን። እንደዚህ ቢሆን ምስኪኖች ናቸው ይላል። ግን እኛ ትንሣኤ የምንጠብቅ ነን። የምንጠብቀው መድኃኒት አለን። እኛም ደግሞ የሞቱት ምናልባት በሕይወት ካለን በአየር ላይ እንዳለን እንነጠቃለን፣ ግን እንቀየራለን። ይሄ የሚበሰብሰው ስጋችን የማይበሰብሰውን ለብሶ ነው ሰማይ የምንሄደው። ጌታ የተመሰገነ ይሁን። ስለዚህ በዚህ መንገድ ነው ይሄ መለከት ድምፅ። እስከዛ ድረስ ደግሞ በወንጌል ሰዎች እንጣራለን፣ ደግሞ እናመሰግንበታለን። ምክንያቱም ለድልም ደግሞ ያውጁበት ይላል መለከቱ። በመለከት ድምፅ ሁሉ ከፍ ባለ ድምፅ እግዚአብሔርን ሲያመልኩ እንደነበረ በመዝሙረ ዳዊትም በተለያየ ቦታ ተጠቅሷል። ስለዚህ መለከት የምስጋናችንም ጊዜ እንደሆነ ያሳያል። ስለዚህ እግዚአብሔርን እናመልካለን፣ እናመሰግናለን፣ ዳግም ምጽአቱን እናውጃለን፣ የሙታን ትንሣኤ እንናገራለን፣ እውነቱን እንናገራለን፣ የሚመጣ መድኃኒት ደግሞ እንዳለን እንናገራለን። ጌታ የተመሰገነ ይሁን። ስለዚህ ይሄ አምስተኛ በዓል ነው። ስድስተኛው በዓል ደግሞ ባለፈው ተመልክተናል። በጣም በህይወታችን የምንረጋጋበት፣ በቃ እንደዚሁ እንደዘመርን፣ እንዲሁ ስለ ዳግም ምጽአት እንዳወራን፣ እንዲሁ በመንፈስ ቅዱስ እንደተቀጣጠለን ብንከርም ብናመሽ ብንውል ደስ ይላል። ግን አንዳንዴ ደግሞ የሚነካን ነገር አለ አይደለም? እንቆሽሻለን። ስለዚህ ዋስትና እናጣለን። ቅድም በመንፈስ ተቀጣጥዬ አሁን እዚህ ጋር ስዋሽ፣ አሁን እዚህ ጋር ስቀላምድ ብለን ደግሞ እንደገና ከእግዚአብሔር ቤት እንዳንወጣ ደግሞ የማስተሰሪያ በዓል የሚባል አለ። ክብር ለእግዚአብሔር ይሁን። ራሳችን የምናነጻበት ከሰዓት ወጥቼ አሁን መልሼ ደግሞ እንደገና መልሰን የምንገባበት የማስተሰሪያ ታጥበን የምንገባበት ማለት ነው። ታጥበን ልብሳችን እንደገና እንደ አዲስ የምናደርግበት ይሄ በዓል አለ። ክብር ለእግዚአብሔር ይሁን። ስለዚህ በዚህ በማስተሰሪያ ቀን ላይ ብዙ ነገር ባለፈው ተነጋግረናል። እግዚአብሔር የሰጠን እድል ነው። ይሄ እድል የተሰጠው የማስተሰሪያ በዓል በተለይ ከግብጽ ለወጡ ሰዎች ነው። ክብር ለእግዚአብሔር ይሁን። ከግብጽ የወጡት ደግሞ ምንድነው? በበጉ ደም፣ የበግ ደም እንትን ብለው ከመቅሰፍት አምልጠው በመሃል ደግሞ ብዙ ነገር ያደረጉ፣ የቂጣ በዓል ያከበሩ፣ የእህል ቁርባን በዓል፣ የመከር በዓል፣ የጴንጤቆስጤ በዓል ያከበሩ ማለት በመንፈስ ቅዱስ ሙላት ውስጥ ያለፉ፣ ዳግም የመለከት በዓል ውስጥ ያለፉ፣ አገልግሎት ውስጥ already የገቡ፣ በጣም ብዙ መረዳት ያላቸው ሰዎች ናቸው። ተመልሰው ግን ስርየት አክብሩ ተባሉ። ለምንድን ነው? ምንም እንኳን ቀንደ መለከት ብንነፋ፣ ስለ ዳግም ምጽአት አብዝተን የምናወራ ብንሆን፣ ምንም እንኳን በመንፈስ ቅዱስ የምንቀጣጠል፣ ብዙ ጊዜዎቻችንን ስለ እግዚአብሔር የምናስብ ብንሆንም፣ አንዳንድ ጊዜ ግን የዚህ ዓለም ውስጥ ትቶን ስለሄደ የሚነካን ቆሻሻዎች፣ አዋራዎች አሉ፣ የዚህ ዓለም ነገሮች አሉ። ስለዚህ እሱን የምንታጠብበት ደግሞ ጊዜ አዘጋጅቶልናል። ክብር ለእግዚአብሔር ይሁን። እሱ ደግሞ የንስሐ በፊቱ የመቅረብ የጥሞና ጊዜዎች ናቸው። እሱን ብያቸዋለሁ። ዝም ብለን መንጎድ ሳይሆን ክርስቲያን ልክ ገላትያ ምዕራፍ 2 ላይ ሐዋርያው ጳውሎስ እንዳደረገው ምንድነው ማድረግ ያለብን? ራሳችንን ቁጭ አድርገን መመዘን አለብን። ይሄ በጣም የብስል ክርስቲያን አንዱ quality ይሄ ነው። ዝም ብሎ መጓዝ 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 ሳይሆን ቁጭ ብሎ እንዴት ነው ያመለክኩ? ከዚህ በኋላ እንዴት ላምልክ? እንዴት ነው የኖርኩት? ከዚህ በኋላ እንዴት ልኖርልህ? እንዴት ነበር አነጋገሬ? ከዚህ በኋላ እንዴት ልናገር? ግልጽ ነው። እግዚአብሔር ተደስታል፣ በህይወቴ ተደስታል፣ በእርምጃ ተደስታለሁ፣ በአኗኗሬ ተደስታለሁ ብሎ ራሱን examine የሚያደርግ test የሚያደርግ ሰው ነው። ይሄ ምን ያገኛል? ዞሮ ዞሮ ሲፈትሽ ወይ በደል ያገኛል አይደለም? አንድ ሰው ራሱን ሲፈትሽ ሲፈትሽ እግዚአብሔርን ያሳዘነበትን ቁጭ ብላችሁ ጥሞና ይዛችሁ በአንድ ቃል ራሳችሁን ብታዩት ብዙ ነገር ታገኛላችሁ። እኔ አንዳንዴ ጸሎቴን እንኳን ቁጭ ብዬ በጥሞና ስፈትሽ ስጸልይ አይደለም የጸለይኩት ምንድን ነው እስቲ በዚህ አንድ ዓመት ውስጥ ብዬ አንዳንዴ check ሳረግ አገኛለሁ። በጣም የማይሆን ነገር የጸለይኩበት ጸሎት ውስጥ እንኳን እንሳሳታለን። ተውት። ከጸሎት ውጭማ ማለት ነው የምንሳሳተው። ጸሎት ውስጥ እግዚአብሔር ጋር ተንበርክኬ እንኳን አንዳንዴ የማይሆን አንድ ልጅ ብሏል። በእርግጥ በደል አይደለም ይሄ። እየተንበርክኬ እየጸለይኩ እየጸለይኩ አለ እንትን የተወሰደብኝ አለ በቃ አእምሮ የተወሰደብኝና የሆነ ቴሌኮሙኒኬሽን ነው ኢትዮጵያ ውስጥ የቆፈረው ጉድጓድ አለ ሰፈራችን በፊት የቆፈረው ጉድጓድ መዓት ገመዶች በየቤቱ ያሉ ገመዶች አለው አለ እሱን ያስተካክላሉ። አንዱ ገመድ ከአንዱ ጋር ያያይዛሉ። ቁጭ ብለው ረጅም ሰዓት ነው የሚፈጅባቸው እና እያየሁት እና check ያደርጋሉ። አንዳንድ አይታችሁ እንደሆነ ከቤት ይደውሉላችሁና ከቴሌ ነው ይሏችሁና ምክንያቱም የተሳሳተ መስመር አገናኝተው ከሆነ በመደወል ነው check የሚያደርጉት። እና ይታያችሁ ተንበርክኮ እኮ ነው ያን የሚያየው። እንትን ገመድ ከገመድ ያገናኛል አለ። ራሱ ነው ተናዞ የነገረኝና ገመድ ከገመድ ያገናኛሉ። ከዛ የማይሆን ገመድ አንድ ገመድ ከማይሆን ጋር ሲያገናኝ በኢየሱስ እሱ ጋር አይደለም አልኩት። እና እንደዚህ ይፈጠርብናል። ይሄ በጣም ቀላሉ ነገር ነው። እሱ እንደውም በጣም ይሄን እንደ እንትን አድርጎ ነገረኝ እንጂ እኔ መዓት ኧረ መዓት ነገር አለ፣ መዓት ጉድ አለ። እናንተ ተንበርክካችሁ ታውቁታላችሁ። አንድ እህት እግዚአብሔር ፊት እየጸለየች ነበርና በቃ የበደሏችሁን ይቅር ሳትሉ መቼም አትጸልዩም እና የሚለው ነገር ውስጧ ስለመጣ በቃ የበደሉ ከሌንም ይቅር ብያለሁ ከሌንም ይቅር ብያለሁ እያለ እና በመሀል እንቅልፌ መጣ አለች። እና ወደ እንቅልፍ ሰመመንም እንትን ያልኩኝ እግዚአብሔር አንተንም ይቅር ብያለሁ አልኩት አለች። እና እንቅልፍ የማያደርገው ነገር እንደሌለ ታውቃላችሁ። ተንበርክከ መዓት ነው ይሄ። እንግዲህ አሁን በጣም ትናንሹ ነገር ነው የምነግራችሁ እንጂ በጣም ብዙ ጉድ አለ። በቃ እንትን አንዳንድ ሰዎች በቃ በደልን ራሱ ማለት ይሄ አንድ ሰው ጥምድ አድርገው የሚይዙት ራሱ ተንበርክከው ነው። እንዲህ ባልኩት ነው እንዲህ ባልኳት ነው ብለው ጸሎት ላይ የጥሞና ሰዓት ስለሆነ የማይመጣባችሁ ነገር የለም። እና በውክቢያ ሰዓት ሳይሆን እቺ የጥሞናዋ ሰዓት በቃ ሽሚያው ብዙ ነው። ስለዚህ ምን ልላችሁ ነው፣ እግዚአብሔር ይመስገን በዚህ ሁሉ ነገር እንኳን ቆሜ እንኳን ከሰው ጋር dialogue አድርጌ ተንበርክኬ ከጌታ ጋር አሳለፍኩ የምለው ቀን እንኳን የራሱ ብዙ በደል አለው፣ ብዙ በደል አለው። አትፈልግም እንጂ ከፈለግ ሰማይ ምድር እንኳን በፊት ንጹህ አይደሉም አለ ዳዊት ኢዮብ። ሰማይ ምድር እንኳን check ካረካቸው እሱ ዝም ብሎ ነው የሚያልፈው። አንዳንዴ ታውቃላችሁ የሚነፈስ ይሄ ገብስ ስንዴ አንዳንዴ ዝም ብሎ ይተዋል። በደንብ ከለቀማችሁ ካለ አለ ይገኛል። ለዚህ እኮ ነው አንዳንዴ ምስር ወጥ ተሰርቶ ቀርጨም የሚል ነገር ይገኛል። ለምን ተለቅሞም ያልፋል ማለት የአሜሪካው ያልፋል አለው የለውም። ብዙ lentil እንትን የለውም። ለነገሩ እኔ አግኝቼ አላውቅም። ምናልባት እንግዲህ በምን እንደሚያጣሩት አላውቅም። ወይ አሜሪካ ሲመጣ በደንብ ይጠራል መሰለኝ። እና ምን ልላችሁ ነው ያልፋል። አንዳንድ ነገር ያልፋል። ሲያልፍ እግዚአብሔር ይመስገን እድሜ ለስርየት በቃ ራሳችን አጥርተን ከህይወታችን ውስጥ ምን እንለዋለን እናወጣለን። የድካማችንን ጊዜ አስታውሰን በቃ ከህይወታችን የማይፈለገው part ምክንያቱም የሚለው ራሱ ዮሐንስ 15 እንደዚህ ነው፣ አብርቶ የበለጠ እንዲያፈራ ያጠራዋል ይላል። ክብር ለእግዚአብሔር። የበለጠ እንዲያፈራ ያጠራዋል። ስለዚህ ምን ይሰጠናል? Confidence ይሰጠናል። የልጁ የኢየሱስ ክርስቶስ ደም አሁንም ከኃጢአት ያነጻል። አሜን ሃሌሉያ። በተለያየ ድካም ተሰነካክያለሁ ብለን ከእግዚአብሔር ቤት እንዳንሸሽ፣ ከህይወት በቃ እንዳንል። አንዳንዴ በድሮ በልጅነት እናታችንን ስናሳዝን፣ አባታችንን ወላጅ ስናሳዝን ምንድን ነው የምናደርገው? ለማረሳሳት አንዳንዴ እኔ አድርጌ አውቃለሁ። በቃ አያቴም እና ወደ አያቴ ጋር ሄዳለሁ ማለት አውቄ በቃ ከርማለሁ እዛ አካባቢ። ለምን የእናቴ ቁጣ እስኪበርድ ማለት ነው። ይሄ አሁን እኛ የት እንከርማለን? ከእግዚአብሔር ወጥተን የት ከርመን እንመጣለን? እና አንዳንድ ሰው ይመስለዋል እና አንድ ሳምንት አንድ 15 ካልጸለይኩ እግዚአብሔር ቁጣ እየበረደ እየበረደ እየተወ እየተወ እየረሳው ይመጣና ከ15 ቀን በኋላ እጀምራለሁ ይላል። እንዲህ የሚባል ነገር የለም። እግዚአብሔር የሚረሳው በስርየት ብቻ ነው። አሜን። ይሄን ነገር ልብ በሉ። በስርየት በቃ ይሰሪያል። Any time አሁን በድዬ በ5 ደቂቃ ውስጥ በፊቱ ብሆን immediately እግዚአብሔር ከውስጤ ያነጻዋል። ያንን ነገር ያነጻዋል። ይሄን ነው ቃል የገባልን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ሃሌሉያ።
ስለዚህ በስርየት በዓል ውስጥ የተመለከትነው ይሄን ነው። የዳስ በዓል የመጨረሻው በዓል ደግሞ ከዘሌዋውያን ምዕራፍ 23 ቁጥር 33 እስከ 36 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በዚህ በሰባተኛው ወር ከ15ኛው ቀን ጀምሮ 7 ቀን ለእግዚአብሔር የዳስ በዓል ይሆናል። ሃሌሉያ! እስቲ የዳስ በዓል ይሆናል በሉ። ለማን? ለእግዚአብሔር። ለስንት ቀን? 7 ቀን። የዳስ በዓል 7 ቀን ነው የሚከበረው ታውቃላችሁ። ለእግዚአብሔር የዳስ በዓል ይሆናል። በመጀመሪያው ቀን የተቀደሰ ጉባኤ ይሁን፣ የተግባር ስራ ሁሉ እንዳታደርጉበት። 7 ቀን ለእግዚአብሔር የእሳት ቁርባን አቅርቡ። በስምንተኛው ቀን የተቀደሰ ጉባኤ ይሁንላችሁ፣ ለእግዚአብሔርም የሚቃጠለውን ቁርባን አቅርቡ። ዋና ጉባኤ ነው፣ የተግባር ስራ ሁሉ አታድርጉበት ይላል። ክብር ለእግዚአብሔር ይሁን። ለእግዚአብሔር የሚቃጠል መስዋዕት አቅርቡለት። 7 ቀን በሙሉ ካረጋችሁ በኋላ ስምንተኛው ቀን ላይ ማለት ነው። ስለዚህ ፍጹም ኖረን በቃ የመጨረሻችን የምንለውም ለዚህ ነው። የመጨረሻ ብዙ ነገሮች መጽሐፍ ቅዱስ ላይ በሰባት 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 ነው። ለምሳሌ ቤተክርስቲያን ከሰባት በላይ የለም ታውቃላችሁ። ባህሪ ሁሉ ተጠቅልሎ በሰባት ነው ያደረገው ማለት ነው። ከኤፌሶን ይጀምርና የሎዶቅያ ቤተክርስቲያን ላይ የሚጨርስ ታስታውሳላችሁ ባለፈው። እነዚህ ምልክቶች ናቸው። ቤተክርስቲያን ምንም ነገር ከዚህ በኋላ ቢተከል፣ ማንም ሰው ቤተክርስቲያን ቢመሰርት ወይም vision ቢያነሳ በቤተክርስቲያን አቅጣጫ ከሆነ ያሉ ስህተቶች ከሰባቱ አይበልጥም፣ አይወጣም። ወይ እንደ ሎዶቅያ ነው የሚሆነው፣ የባሰበት የዓለም ነገር እያስተናገደ ታውሮ እርቃኑን ሆኖ ግን የሚኩራራ ይሆናል። ወይ ደግሞ በለየለት ድህነት እንደ ሰምርኔስ ተመቶ ግን የእግዚአብሔር ጸጋ የበዛለት ይሆናል። ኃይል ትንሽ ነው ግን አልካድክም ስሜን ሃሌሉያ የሚላቸው ይሆናል። ወይ ደግሞ ፍቅር የጠፋበት ይሆናል። ወይ ደግሞ በተሰጠው ጸጋ እየተኩራሩ የኃጢአትን እንደ እንትን የሚጨልጡ እንደ ጴርጋሞን ቤተክርስቲያን ከነዚህ አይወጣም፣ ከነዚህ አይወጣም። የጣዖት ምግብ ሁሉ የሚበሉ ነበሩ እነሱ ታስታውሳላችሁ። ወይ ደግሞ አሁን እንኳን አሁን አንዳንድ የተነሱ ነቢያት አሉ እውነተኛ ግን ነን ባዮች ያሉትን እንቅስቃሴዎች ያሉትን እንትን ብትመለከቱ ከሰባቱ አይወጣም። ለምን ኤልዛቤልን ስለምትተዋት ይላል አይደል? ነቢይ ነኝ የምትለውን ይላል። እዚህ እንደፈለጉ ነው ስለማትገስጽ ይላል። የማይገስጹ መሪዎች እዛ ውስጥ ነው ያሉት። የማትገስጽ ቤተክርስቲያን እዛ ውስጥ አለ። እነ ትያጥሮንን ማየት ትችላላችሁ። ስለዚህ በእነዚህ ሁሉ ከሰባቱ አልፍም። መቅረዝ በቃ በርቶ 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 ምንድን ነው ከሰባት መቅረዝ በላይ የለም። መቅረዝ ራሱ ሰባት ነው። የእግዚአብሔር መናፍስቶች ተብሎ የተባሉት እንኳን አይኖቹ ይላል ሰባቱ መናፍስቶች የእግዚአብሔር አይኖች ናቸው ይላል። ሰባት ናቸው። ምንም አድርጋችሁ ከሰባት የሚወጣ ነገር የለም። ቀን ራሱ ሄዳችሁ ሄዳችሁ ስንት ነው? ሰባት ነው። በሰባተኛው ቀን እግዚአብሔር ጨረሰ፣ ምን አለ? አረፈ ይላል። ስለዚህ ሰባት የምንፈጽምበት ነው። ሰባት ኑሯችን የሚልበት ነው። ሰባት በቃ ያከትማል ማለት ነው። ወደ ስምንተኛ ከተሸጋገረን ከምድር ወጥተናል ማለት ነው። ይሄ ነው ያለው አግባብ። የመጽሐፍ ቅዱስ አስተማሪዎች የሚሰጡት አግባብ ይሄ ነው። የምንማረው ይሄ ነው። ስለዚህ 7 ቀን ፍጹም ካገበራችሁ በኋላ በስምንተኛው ቀን በቃ ወደ ተለየ የሚቃጠል ነገር አቅርቡለት ማለት ሰው የሚቃጠል ካቀረበ ሮሜ 12 ቁጥር 1 ማለት ነው። በቃ ሰውነታችን ፍጹም እግዚአብሔር ደስ የሚያሰኝ አሜን ሃሌሉያ። ይሄ perfection መቼ ነው የሚመጣው? ምድር ላይ መምጣት ይችላል አይደለም? ሰማይ ላይ ነው አይደለም? Perfect ለመሆን እየጣርን ነው። ወደን ኃጢአት አንሰራም። እንዳልኳችሁ እድሜ ለስርየት ባል እንጂ የሚነካካን ነገር አለ፣ ግን ወደን አይደለም። ወዶ ኃጢአት የሚጨልስ ሰው በትክክል የዳነ አይደለም። ሳንወድ ግን ደስ ሳንሰኝ አንዳንድ ጊዜ በቃ በግዳጅ ያህል መቼም ግዳጅ የሚለው ነገር እንዳተረጓጎም ይለያያል። የግዳጅ ያህል ሆኖ አላለ በስህተት በመነካካት የሚመጡ ትንሽም ትልቅም ኃጢአቶች እንደዚህ ሊኖሩ ይችላሉ። ግን ወዶ ደስ ተሰኝቶ በስመ አብ ትላንት ስጠጣ አቤት ምናምን ብሎ እዚህ በማይክሮፎን ሊያወራ አይችልም ሰው። ይሄ ከሆነ በጣም ከባድ ነው። እንዲህ አንዴ ብዙ አንዳንድ ጊዜ ለምስክርነት ተብሎ የሚቀርቡ ሰዎች ነበሩና አንዱ ሰው ከጅጅጋ አካባቢ ማለት ነው፣ የኮንትሮባንድ የሚነገድበት ነው። አንድ ትልቅ church ነው፣ ስሙን አልጠቅስም። እዛ church ውስጥ ነው የሚመሰክረው ሰውየው፣ ነጋዴ ነው እና ከጅጅጋ አካባቢ እንዴት አድርጎ የኮንትሮባንድ ቦታዎችን እያለፈ እንደመጣ ነው የሚመሰክረው። ከ2000 በላይ እኮ የተሰበሰበ ህዝብ አለ ሰጥተውት እና እየመሰከረላችሁ በእውነተኛ የተደረገ ነው። እና ልክ አሉ ቦታ ቦታዎችን አዋሽ ጋር ምናምን ጋር ስደርስ አለ እዚህ አቃቂ የመጨረሻው ነው እንግዲህ፣ እሱ ጋር ስደርስ የመጨረሻ ናቸው። በቃ እዛ ጋር ያሉ ፊናንሶች ከባዶች ናቸዋል። እና በቃ የተጨነኩኝ ከባስ ውስጥ አስወረዱን። ከዛ እንትን እያልኩኝ እያለ ቀስ አልኩና አንዱን ፖሊስ ጠራሁትና በጎን ሰጠውታል። ተሯሩጦ አንዱ ሽማግሌ ማይኩን ቀማው ማለት ነው። ይሄ በጀግንነት እግዚአብሔር ይመስገን እያለ የምናወራው ነገር አይደለም ማለት ገብቷችኋል አይደል? እንደ ምስገን ሰውየው ይሄኔ እኮ በቃ አሁን እዛ ጋር ደግሞ ማይክ ባትቀሙት ደግሞ ደግሶ ይጠራቸዋል። በሰላም ዕቃ ይላለፈ ብሎ ማለት ነው። ምክንያቱም መኪናም ሳያስቀርጡ ሌላው በቀረጥ እያስገባ ሳያስቀርጡ የሚያስገቡ ምናምን በጣም ብዙ ችግር ነው ያለው እንደምታውቁት። እና እንደዚህ የተቀላቀለባቸው አሉ። እኛ እንደዚህ ወደን እንደዚህ በኩራት የምናወራ እንደዚህ የምናስጨበጭብለት ኃጢአት እንደዚህ አናረግም። በጣም በነውር እንዲህ በድያለሁ ብለን እንኳን ስናወራ እግዚአብሔር ይመስገን ሃሌሉያ። በቃ በደስታ አይደለም። እግዚአብሔር እኮ በድየዋለሁ፣ አሳዝኘዋለሁ፣ አፌ ሳተ፣ በንግግር መሃል ሳትኩኝ እያልን እኮ ማታ ማታ እንወቀሳለን። በሰላም ያወራነውን ቀን ደስ ተሰኝቼ አልተኛም። ምክንያቱም ማታ ተሰብስቦ ይመጣል። ንጹህ ህሊናዬ እንኳን የዋሸው ሰዓት ወይም ወንድሜም ያማው ሰዓት እንኳን አለ አይደል? ህሊናችሁ ንጹህ ህሊና ስለሆነ እንደ ቆሸሸ ይዘ ጠቅ ያደርገኛል። ዝም ብዬ ለመጨረስ ያህል ወሬውን ጨርሳለሁ። ስትገቡ ትጨርሳላችሁ። የዋሸው ሰዓት ወይም ወንድሜም ያማው ሰዓት። ስለዚህ በዚህ መንገድ ነው የሚለው። 7 ቀኖች በዚህ መንገድ ነው የሚያልፉት። ዝም ብዬ ለመጨረስ ያህል ወሬውን መስዋዕት የምላችሁ ሮሜ ምዕራፍ 12 ቁጥር 1 ላይ የዋሸው ሰዓት ሮሜ ምዕራፍ 12 ቁጥር 1 እግዚአብሔርን ደስ የሚያሰኝ ቅዱስ መስዋዕት አድርጋችሁ ሰውነታችሁን ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እሱም ለአእምሮ የሚመች ምናችሁ ነው ይላል፣ አገልግሎታችሁ ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ስምንተኛው ቀን ሰባተኛው ቀን አክብራችሁ ስምንተኛው የኋለኛው በዓል የሚባለው በቃ የሚገርም የድግስ ቀን ነው። ጌታ ኢየሱስ በዮሐንስ ምዕራፍ 7 ላይ እዚህ በዓል ላይ ተገኝቶ ነበር ይታወቃል። ምዕራፍ 7 ላይ ዮሐንስ ወንጌል ብትመለከቱ ምን ይላል? በዓሉን በሙሉ በሰባት ቀን አብሮ ዋለ። ምክንያቱም እስራኤል ከራሳቸው ድንኳን ይወጡና እዛ የተዘጋጀላቸው መጠለያ ውስጥ ይገባሉ። 7 ቀን ሁሉም ሰው ቤቱን ዘግቶ ማለት ነው። እና እዛ ውስጥ አክብሮ የኋለኛው ሰዓት ላይ ይላል። ሃሌሉያ! የድግሱ የመጨረሻው ሰዓት ማለት ነው። አሁን እዚህ ጋር የመጨረሻው እንደሚለው ማለት ነው። የሚቃጠል መስዋዕት የሚቀርብበት ሰዓት ላይ ጌታ ኢየሱስ ከድግሱ መሃል ብድግ አለና ማንም የተጠማ ቢኖር ይላል፣ ክብር ለእግዚአብሔር ይሁን፣ ወደ እኔ ይምጣ አለ ይላል። ዮሐንስ ምዕራፍ 7 ማየት ትችላላችሁ። ኢየሱስ በዳስ በዓል ላይ ተገኝቶ እስቲ አንዴ እንየው። እሺ፣ አዎ ከ2 ጀምሮ እናያለን። ከዚህ በኋላ ምዕራፍ 7 ቁጥር 2 ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበር፣ በገሊላ ይመላለስ ነበር። የአይሁድም የምን በዓል? የዳስ በዓል ቀርቦ ነበር። እንግዲህ ወንድሞቹ ደቀ መዛሙርቱ ደግሞ የምታደርገውን ስራ እንዲያይ ከዚህ የተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለም፣ እነዚህም ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹስ እንኳ አላመኑበትም ነበር ይላል። ኢየሱስ እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘውትር የተመቸ ነው ይልና እሺ ወደ ቁጥር 33 ጀምሮ እናያለን። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝ እሄዳለሁ፣ ትፈልጉኛላችሁ፣ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም አለ። እንግዲህ አይሁድ እኛ እንዳናገኘው ይህ ወዴት ይሄድ ዘንድ አለው ይልና ቁጥር 37 ከበዓሉ በታላቁ በኋለኛው ቀን የምን በዓል? የዳስ በዓል። በዓሉ ላይ ተገኝቷል። በስውር ነው የሄደው፣ በግልጥ አልሄደም። ወንድሞቹ ና ና ና እያሉት አይደለም፣ ሂድ ራስን ግለጥ፣ ነቢይ ነኝ እያሉ ከእግዚአብሔር መጥቻለሁ እያሉ ራስን ሰውር አትችልም ስላላመኑበት ነው፣ በሹፈት ነው ይሄን የሚሉት። እሱ ግን በስውር ሄደና በዓሉን በሙሉ ጠብቆ ማለት ስንት ቀን ጠበቀ? 7 ቀን። የበዓሉ የመጨረሻው ከበዓሉ በታላቁ የበዓሉ ታላቅ ቀን የተባለው ምን ቀን ነው? 7 ቀን ዝም ብላችሁ አሳልፉና ስንተኛው ቀን ነው በደንብ አክብሩ የተባለው? ስምንተኛ ቀን ማለት ነው። አስቡት። ከበዓሉ በታላቁ በኋለኛው ቀን ሃሌሉያ ማን ታየ? ኢየሱስ ቆሞ ይላል። በቃ ድግሱ አበቃ፣ የምንኖርበት ነገር አበቃ፣ ያልነው በቃ የሚደረገውን የሚበላውን በላን፣ የሚጠጣውን ጠጣን፣ በቃ በቃ ይጨረሳል። መጨረሻ ኢየሱስ ይቆማል ማለት ነው። ሃሌሉያ። ይሄ ነው የመጨረሻችን የምንለው እንግዲህ ይሄ ነው።
ከዚህ በዓል ጋር ተያይዞ መጨረሻው የዳስ በዓል ሊነሳ የሚችለው ኢየሱስን ብቻ የምናይበት። ሃሌሉያ። ሰው በልቶ ጠጥቶ ምድራዊውን ነገር ነርቶ ቤት ገዝቶ beach ዳር mansion ሁሉን ነገር አይቶ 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 መጨረሻ በቃ ኢየሱስ ይቆማል። የበዓሉ የመጨረሻ ቀን የሚቆመው ማለት ነው። ለዚህ ነው ከዚህ ጋር ነው የምናያይዘው። እግዚአብሔር የተመሰገነ ይሁን። ቆሞ ማንም የተጠማ ቢኖር ሃሌሉያ ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ክብር ለእግዚአብሔር ይሁን። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና፣ ያው አልጨረሰም። ታውቃላችሁ አይደለ? በበዓሉ የመጨረሻው ቀን መነሳቱ የመጨረሻው በዓል ላይ ጌታ ጋር ብቻ እንደምንገናኝ ኢየሱስ ጌታ ነው። የናፈቅነው እሱን ነው። አሁን ጥማታችን ኢየሱስ ነው። ክብር ለእግዚአብሔር ይሁን። መጨረሻ በቃ አስቡት፣ ይሄ የድግሱ መሃል ላይ ቢሆን ኖሮ ገና የቀረ ውሃ ስላለ የቀረ ምግብ ስላለ፣ ምክንያቱም 7 ቀን አልሞላም። ሰባቱ ቀን አልቆ የመጨረሻው በዓል ማለት በቃ የሚበሉትን የሚጠጡትን ይሄ የምድራዊ ኑሯቸውን ጨርሰዋል ማለት ነው። ራሱም በዓሉ የሚከበረው እንደምታስታውሱት ብዙ ጊዜም እንደምለው ከራሳቸው ድንኳን ከፈራሽ ድንኳናቸው ይወጡና፣ በእርግጥ ያኛውን ፈራሽ ነው በምሳሌነት ነው የምላችሁ፣ ግን ራሳቸው ወዳልሰሩት አሁን ለኛ ቤትን እያዘጋጀ ያለ ማን ነው? እግዚአብሔር ነው። ክርስቶስ እኔ ወደ አባቴ እሄዳለሁ መኖሪያ ለእናንተ አዘጋጃለሁ አይደለ? ብሄድ ይሻላችኋል ብሏል። ስለዚህ መኖሪያን እያዘጋጀ ነው። ምንድን ነው መኖሪያ የሚያዘጋጅልን? ለዘላለም የምንኖርበት። በዘካርያስ ላይ እንደተጻፈ እግዚአብሔር በሕዝቡ መሃል ለዘላለም ያድራል ይላል። መቼ ሊሆን ይችላል? አሁን ሊሆን አይችልም። አይደለም እንዴ? ምክንያቱም እኛ የራሳችንን ቤትም እንኳን ፈራሽ ነው። የራሳችን ቤት የምላችሁ ቤታችን ብቻ አይደለም፣ እዚህ ምድራዊ ስላለን ብቻ አይደለም። ራሱ ይሄ ሰውነታችን ራሱ ፈራሽ ነው፣ ጊዜያዊ ነው። ከዚህ ድንኳን በወጣው ሰዓት ይላል ጳውሎስ። ስለዚህ የት ነው ታዲያ ለዘላለም የሚኖረው? ሃሌሉያ። ለዘላለም የሚኖረው አንዳንዶች ያንን የሚያመለክተው ይላሉ በሺህ ዓመት መንግስት ውስጥ ክርስቶስ በሕዝቡ መሃል ስለሚኖርበት ነው ይላሉ። እሱም ቢሆን ችግር የለውም። ግን ከዛ በላይ እኔ በጣም የሚገንብኝና ትኩረቴን የሚስበው ከእግዚአብሔር ጋር ለዘላለም የምንኖርበት ያ ቤት ነው። ሃሌሉያ። ኢየሱስ ጌታ ነው። ለዘላለም የማልወጣበት፣ ሐዘን የሌለበት፣ ጭንቀት የሌለበት። ሺህ ዓመት ውስጥ በእርግጥ ጭንቀት የለም፣ ችግር የለም። ግን ምድር እስከሆነ ድረስ time limit አለው ማለት ነው። Limit የሌለው ደስታ፣ limit የሌለው በረከት፣ limit የሌለው እይታ የእግዚአብሔር ነገር ውስጥ ለዘላለም ገብተን የምንቀረው ሰማይ ላይ ያለው ቤታችን ስንገባ ነው። እግዚአብሔር የተመሰገነ ይሁን። ይሄ ደግሞ ምልክቱ ልክ እንደ ዳስ በዓል ከራሳችን ድንኳን ነው የምንወጣው። ሰው ሁሉ ከራሱ ውስጥ ይወጣል። ከየትም ይሁን ከራሱ ቤት ውስጥ ይወጥና የተዘጋጀለት ቤት ውስጥ እንደሚገባ፣ ዳስ ውስጥ 7 ቀን እንደሚቆይ፣ ስምንተኛውን በቃ ፍጹም የሆነውን ክርስቶስ ቆሞ እንደታየው ክብር ለእግዚአብሔር ይሁን። እዛ በነገራችን ላይ የምንቆይበት ቆይታ ስለ ቤቱ ውበት አንዳንድ ሰዎች ይነጋገራሉ። ግን የቤቱ ውበት አይደለም ዋናው። ዋናው በድግሱ መሃል የመጨረሻ ሰዓት የቆመው ኢየሱስ ነው። ክብር ለእግዚአብሔር። ከሱ ጋር መኖራችን ነው ትልቁ ደስታ። ሃሌሉያ። አሁን እንኳን አንዳንዴ መጥቶ በሚነካ መንፈስ እንዴት ደስ እንደሚለን ታያላችሁ። እንዴት እንደምንፍለቀለቅ፣ እንዴት ሳቃችን መጥቶ ቀኑ ሙሉ በቃ እንትናችን ፈገግ ብለን እንደምንውል፣ እንዴት ነው ለዘላለም ያን ውበት ያለውን ክርስቶስን እያየ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዝም ብላችሁ እኮ አንድ ሎተሪ ከወጣለት ሰው ጋር እንኳን ቀኑን ሙሉ ብንውል ተደስተን ነው የምንውል። በቃ የእሱ ደስታ የእሱ ሳቅ ራሱ እየተጋባብን ማለት ነው። ከሀዘንተኛ ጋር የሚውልም ሰው እንደዚሁ ነው። ሀዘን እየተጋባበት ሲያለቅስ እያለቀሰ የስብራት ቃል ሲናገር እሱ ጋርም እየተከፋ እዩት እስቲ። ለዘላለም ምንም ነገር ከማያጥረው ሁልጊዜ በውበት በተሞላ ከክርስቶስ ጋር ቀንና ሌሊት ኢየሱስ ጌታ ከሱ ጋር መኖር፣ ከሱ ጋር መኖር ያ ቀን ነው የዳስ በዓል የምንለው። ክብር ለእግዚአብሔር ይሁን። ያ ቀን ነው 7 ቀን በልቶ 7 ቀን ጠጥቶ የሚፈልጉትን ሁሉ አድርገው ላረኩ ሰዎች የተጠማ ወደ እኔ ይምጣ ያለ ወደ ናፈቅነው ጌታ የምንሄድበት፣ ሃሌሉያ፣ ከሱ ጋር የምንገናኝበት የመጨረሻ ሰዓት ማንም ከማንም ጋር የሚታይበት ሳይሆን ከድግሱ መሃል የመጨረሻው ሰዓት ላይ የቆመውን ጌታ የሚያይበት ያ ቀን መቼ ነው የሚሆነው? ጌታ ቆሞ የምናየው የመጨረሻው ቀን ነው። ክብር ለእግዚአብሔር ይሁን። ጌታን ብቻ የምናይበት ያ ቀን ስለዛ ቀን ነው የሚያመለክተው። ያ ቀን ስለዛ ቀን ነው የሚያመለክተው። ስለዚህ ወገኖቼ የዳስ በዓል አሁን የቀረን ያቺ ብቻ ነች። አንዳንድ ሰዎች የዳስ በዓልን ከምጽአቱ ጋር የሚመጣበት ምክንያቱም የድግሱ ሰዓት መጨረሻ ከቆመበት ጋር ነው የሚያያይዙት። የምጽአቱ ጊዜ ነው ይላሉ። እውነት ነው። የዳስ በዓል ገና ነው የምንለው ከምጽአቱ ጋር የተያያዘ ከሆነ ምጽአቱም አይደለም ገና ነው። ያው በቅርብ ጊዜ ነው የሚሆነው፣ ግን ቀኑን አናውቅም። ስለዚህ ከዚህ በፊት የተነጋገርናቸው ስድስቱ በዓላቶች በሙሉ በየቀናቸው ተፈጽመዋል። በየቀናቸው ተፈጽመዋል። አሁን የሚቀረን ምንድን ነው? የዳስ በዓል ነው። ምንድን ነው የዳስ በዓል? ከራሳችን ድንኳን ወጥተን እሱ ወዳዘጋጀልን ድንኳን የምንገባበት። ክብር ለእግዚአብሔር ይሁን። እሱ ነው ከምጽአቱ ጋር ይገናኛል። ሌላው ደግሞ ከሺህ ዓመት ጋራም የሚያገናኙ አሉ።
የ1000 ዓመቱ መንግስት ክርስቶስ በምድር ላይ መጥቶ ኢየሩሳሌም ላይ በግልጽ ማለት ነው ራሱ በአካል እየገዛ፣ የዛ ሰዓት አንበሳም ሌላ ነገር አይበላም፣ ነብርም ፍየሎችን አይበላም። ልጆች ቁጭ ብለው በእፉኝት ይጫወታሉ፣ በእባብ ይጫወታሉ። ማለት ክፉነታቸው መርዛማነታቸው የሚወገድበት፣ ሰይጣን ለ1000 ዓመት የሚታሰርበት የተባለው ምንም ክፋት የማታዩበት፣ የጦር መሳሪያ ወደ እርሻ መሳሪያነት ይቀየራል ተብሎ በዘካርያስ የተነገረለት ያ ቀን አለ። ክብር ለእግዚአብሔር ይሁን። እሱም ቢሆን በቃ ዳስ በዓል እሱን ነው የሚያመለክተው ይላሉ። እሱም የዳስ በዓል ቢሆን ገና ነው ማለት ነው። ስለዚህ የቀረን በዓል አንድ በዓል ብቻ ነው። ምንድን ነች? የዳስ በዓል ነው። የቀረን የዳስ በዓል ብቻ ነው። አንዳንዶቹ ደግሞ ሆሳና ከሚለው ጋርም ያገናኙታል። ሆሳና በጌታ ስም የሚመጣ የተባረከ ነው ተብሎ የዝንጣፊ ይዘው ታስታውሳላችሁ አይደለም? ጌታ በአህያይቱ ውርንጭላ ላይ ተቀምጦ ማቴዎስ ምዕራፍ 21 ላይ ታገኙታላችሁ። ከዛ በኋላ ሲገባ በቃ በጌታ ስም የሚመጣ የተባረከ ነው እያሉ ይሰግዱለት ነበር አይደል? ህፃናቶችም ዜማ ያወጡለት ነበር። ሌሎች ፈሪሳውያን ግን ህፃናቶች ዝም አሰኟቸው ይላል አይደለም? ህፃን ዝም ሲያሰኙ እሱ ምን አለ? ንጉስሽ በአህያ ውርንጭላ ተሳፍሮ ይገባል። ወዴት? ወደ ኢየሩሳሌም። ይሄ ኢየሩሳሌም የምድራዊቱ ኢየሩሳሌም ላይ ነው በምሳሌ ያደረገው እንጂ ዋናው ንጉስ ሆኖ፣ ክብር ለእግዚአብሔር ይሁን፣ እየዘመርንለት ይሄኛውን የሚደርቀውን የሚጠወልገውን የዘንባባ ዝንጣፊ ሳይሆን የማይደርቀውን ምስጋና ይዘንለት የምንሄደው ሰማያዊ መንግስት ውስጥ ነው። ይሄኛው ኢየሩሳሌም ምልክት ነው። ሰማያዊ ኢየሩሳሌም ግን በዝማሬ የምንሄድበት አለ። ክልከላ የሌለበት፣ ህፃናት ሁሉ የሚያመሰግኑበት፣ እውነተኛ በአህያ ውርንጭላ ሳይሆን፣ ክብር ለእግዚአብሔር ይሁን። እግዚአብሔር በህዝቡ ላይ ይነግሳል ተብሏል። በጽዮን ላይ ይነግሳል ተብሏል። ጽዮን ቤተክርስቲያን ነች። ጽዮን ቅዱሳን ናቸው። ጽዮን ቤተክርስቲያን ነች። ክብር ለእግዚአብሔር ይሁን። ባዳናቸው ሰዎች ሁሉ ነግሶ ይሄው ፍሬ የላከኝ ፍሬ ብሎ ለአብ የሚያስረክብበት ጊዜ፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። ስለዚህ ያ ቀን አለ። ያ የሚያመለክተው ሆሳናም ቢሆን ይሄ ምድራዊው ነገር ነው። ምክንያቱም እነሱ እስራኤል ላይ ይነግሳል ብሎ ስላሰቡ ንጉስ መጣላቸው ብለው ነው ያረጉ የነበረው። እሱ ግን እዚህ አይደለም የነገሰው። ክብር ለእግዚአብሔር ይሁን። የሰማይም የምድርም ንጉስ ነው። አሜን። ደግሞ በጣም የሚያመለክተው ወደ ኢየሩሳሌም ነው ይሄዳል ተብሎ በትንቢቱ የተነገረው። ኢየሩሳሌም ዋናችን ሰማያዊቱ ኢየሩሳሌም ነው። ክብር ለእግዚአብሔር ይሁን። ስለዚህ አንዱን እሱን ማየት እንችላለን። ሌላው ወደ ሌላው ከመሄዴ በፊት አንድ ሌላ የሚባል ነገር አለ። ምንድን ነው? እስራኤላውያኖች ከግብፅ ከወጡ በኋላ በምንድን ነው የኖሩት? በድንኳን ነው አይደል የሚኖሩት? ማለት ኑሯቸውን የመሰረቱት በድንኳን ነው። አብርሃም በድንኳን ኖረ ይላል። ይስሐቅ በድንኳን ነው የኖረው። ያዕቆብ በድንኳን ነው የኖረው። ድንኳኑን ተክሎበት የነበረውን ነገር ከኤሞር በ100 በጎች ነው የገዛው ይላል። ለምሳሌ አብርሃምም የተከለው ድንኳን ነበር። በሱ ድንኳንና በሎጥ ድንኳን መካከል በሚኖሩ ሰዎች እግዚአብሔር ራሱ ሊጎበኘው ሲመጣ ድንኳን ውስጥ ነው የጎበኘው። ስለዚህ ምን ልላችሁ ነው? Literally ም የተጻፈ ነገር ነው። የኖሩት በድንኳን ነው። በዋናነት እነ አብርሃም ምናምን እንኳን ትተን ከአብርሃም በኋላ ይስሐቅ፣ ከይስሐቅ በኋላ ያዕቆብ፣ ከያዕቆብ በኋላ ዮሴፍ ግብፅ ገባ። ከግብፅ በኋላ ዮሴፍ 70 ነፍስ ሆኖ አባቱ ወንድሞቹ ከገቡ በኋላ 600,000 ወይ ወደ 300 ሚሊዮን፣ ወደ 3 ሚሊዮን አካባቢ፣ ህፃናትና ሴቶች ስላልተቆጠሩ ነው። ወንዶች ብቻ 600,000 ነው ስለሚል ነው። ስለዚህ አንድ ላይ ሲወጡ ያ ርስታቸው ጋር እስኪገቡ ድረስ በምንድን ነው የኖሩት? በድንኳን ነው የኖሩት። አሁን ንቀሉ ሲላቸው ደመናው ሲያልፍ ድንኳናቸው ይነቅሉና ለምን ጉዞ ላይ ናቸው። ዋናው ቤት ገና ነው። ዋናው መኖሪያ ገና ነው። ዋናው መኖሪያ፣ ዋናው ርስት የተባለው ርስት፣ ቃል የተገባላቸው ርስት፣ ለኢያሱ ያለው ለአባቶቻችሁ የተናገርኩትን ርስት ለሕዝቤ ታወርሳለህ ነው ያለው። ክብር ለእግዚአብሔር ይሁን። ለእኛ የተነገረው እውነተኛ ኑሮ የት ነው ያለው? እዚህ ምድር ላይ ሊሆን ይችላል? በፍጹም ሊሆን አይችልም። ለሄጄ መኖሪያን ስፍራ ለእናንተ አዘጋጃለሁ አለ ጌታ ኢየሱስ። ክብር ለእግዚአብሔር ይሁን። ሃሌሉያ። እሱም ቢሆን implication ኑ ይሄ ነው ነው የምላችሁ። ስለዚህ አሁን ምን አይነት ኑሮ ነው የምንኖረው? የድንኳን ኑሮ ነው የምንኖረው። ድንኳን እየነቀልን እዚህ ሂዱ ሲለን እየሄድን፣ ከዚህኛው ውጡ ሲለን እየወጣ እዚህ ግቡ። አሁን ጥቂት ጊዜ አመታቶች በፊት አንዳንዶቻችሁ እንደ ኤሉ አይነት ረዘም ያለ ኑሮ ኖሯቸዋል። አላቅም ከሱ የሚበልጥ ሰው እዚህ እንዳለ። ወደ 11 ዓመት አካባቢ እዚህ ኖሯል። ከ11 ዓመት በፊት ድንኳኑ ኢትዮጵያ ውስጥ ነበረ። ከዛም ውስጥም ሆኖ ደግሞ ድንኳኑ የተለያየ ቦታ ተቀያይሯል። ጓደኛዬ ስለሆነ ነው የማውቀው። ይሄ የራሳችሁን ደግሞ እርስ በርሳችሁ ታውቃላችሁ። አንዳንድ ጊዜ ደብረ ብርሃን ነበር፣ አንዳንድ ጊዜ ሌላ ቦታም ተቀምጦ ያውቃል። የኔም ድንኳን እንደዚሁ ትንሽ ተዘዋውሯል። ለጥቂት ጊዜ ድንኳኔን ሀረር ጋርም አድርጌ አውቃለሁ። ለ13 ቀን ገብቶ ለ13 ቀን በድንኳን የተቀመጥኩበት ወጥቼ ድሬዳዋም የነበርኩት ትንሽ ቀን ነች። ወጥቼ እዛው አዲስ አበባ ደግሞ መገናኛ የኖርኩበት ጊዜ አለ። ሳሪስ አካባቢ ድንኳን የነበረበት ጊዜ አለ። እዚሁም አሜሪካ እንኳን የተለያየ ቦታ ድንኳን ተተካክሏል። ድንኳናችን እየተነቀለ እየወጣን እየገባን አንድ ቀን ግን እውነተኛ መኖሪያ ቤታችን እንገባለን። እስቲ አሜን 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 አሜን። ምንም የትም ኑሩ፣ መገናኛም ኑሩ፣ ሳሪስም ኑሩ፣ አሜሪካም ኑሩ፣ ጅቡቲም ኑሩ፣ እንግሊዝም ኑሩ፣ አውስትራሊያም ኑሩ፣ ድንኳን እየነቀልን ከዚህ በኋላ መኖራችን አይቀርም። የፈራሽ ድንኳናችን ላይ ወጥተን ግን ዋናው ቤት አንድ ቀን እንገባለን። ክብር ለእግዚአብሔር ይሁን። ይሄን ነው የእግዚአብሔር ቃል የሚነግረን። ስለዚህ የዳስ በዓል እየመጣልን ነው። የዳስ በዓል እየቀረን ነው። በዚህ ውስጥ የምስራች የምነግራችሁ አንድ ደስ የሚል ቀን ከፊት ለፊታችን አለ። ለዘላለም መኖሪያ ቤታችን ውስጥ እንገባለን። ሐዘን የሌለበት፣ ጭንቀት የሌለበት፣ ለቅሶ የሌለበት። ሃሌሉያ! በዚህ ተጽናኑ፣ ደስ ይበላችሁ። ክብር ለእግዚአብሔር ይሁን። በቃ ሰፊም ድንኳን ይሁን ትንሽም ድንኳን ይሁን ካስማው መነቀሉ አይቀርም። ካስማው መነቀሉ አይቀርም። ስለዚህ እሱ matter አያደርግም ህይወታችን ውስጥ። Matter የሚያደርገው ለዋናው ቤት ነው መሳሳት የሌለብን። ክብር ለእግዚአብሔር ይሁን። ለዘላለም የሚቆየው ቤት ነው መሳሳት የሌለብን። አሁን የምንኖርበት ድንኳን መብራት ቢኖረውም ባይኖረውም በሻማም ወይም በኩራዝ ወይም በፋኖስ ቢሆን ችግር የለውም። ሃሌሉያ። ፈራሽ ነው፣ ተነቃይ ነው። እሱ አይደለም matter የሚያደርገው። ማንነታችን matter አሁን እሱ ላይ ሲንገበገቡ የኛ ቤት መብራት እንዲህ ነው እያሉ ሲያወሩ መድረክ ላይ የማይሰቀጥጣቸው ይገርመኛል። ስለ ፍሪጃቸው ሲያወሩ ይሰቀጥጠኛል። በጣም አስገራሚ ነው። ዋናው ቤት ይሄ አይደለም። እኛ ጉዞ ላይ ያለን ሰዎች ነን። እስቲ አሜን። ከፈራሽ ድንኳን ወጥተን ዋናው ቤታችን እንገባለን። እግዚአብሔር በክርስቶስ የሰራልን እውነተኛ ኑሮ፣ እግዚአብሔር በክርስቶስ የሰራልን እውነተኛ ማንነት። ሃሌሉያ። ከዚህ ከፈራሽ ድንኳን ከዚህ ሰውነት አይደለም ስለምንኖርበት ስለተሰሩ የጡብ ቤቶች ስለተሰፉ ድንኳኖች ብቻ አይደለም። ስለዚህ ሰውነታችንም እንኳን ልንኩራራ አንችልም። እኔ ወፍራም ነኝ፣ እኔ ቀጭን ነኝ፣ እኔ ቀይ ነኝ፣ እኔ ጥቁር ነኝ፣ እኔ ጠይም ነኝ እያለን በእንደዚህ አሁን ዓለማውያን በሚያደርጉት መንገድ እንኳን ስለ ድንኳን ልንኩራራ አንችልም። ከዚህ ድንኳን የምንወጣበት ቀን አለ። ሃሌሉያ። የማይበሰብሰው አዲሱ ሰውነት አለ። ስለ ሁሉም በሉት፣ ስለምንኖርበቱ ጡብም ስላለንበትም ሰውነት ብትሉ ሁሉም ፈራሽ ናቸው፣ ጊዜያዊ ናቸው። የምንሄድበት ዘላለማዊ ቤት አለ። እሱን ነው የምናወራው፣ እሱን ነው የምናውጀው፣ እሱን ነው የሚያጽናናን፣ እሱ ነው ደስ የሚያሰኝ። ሃሌሉያ። የእግዚአብሔር መንፈስ ስም የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ደስ ይበላችሁ ወገኖቼ። አንድ ከፊት ለፊታችን ውብ ቀን አለ። አንድ ደስ የሚያሰኝ ቀን አለ። እሷ ቀን ስምንተኛ ቀን ነች። እሷ ቀን የዘላለም ነች። ሃሌሉያ። እሷ ቀን በመብላት በመጠጣት ሰባቱ ቀን እንዳሳለፍን የምንሆንበት አይደለም። በበዓሉ መጨረሻ ላይ እንደተነሳ የተጠማ ሁሉ ኑ እንዳለ የምንሄድበት ያልረካ እውነተኛ እርካታ ውስጥ ይገባል። የእግዚአብሔር መንግስት ይላል መጽሐፍ ቅዱስ የመብል አይደለችም ይላል፣ የመጠጥ አይደለችም ይላል። ሃሌሉያ። ምንድን ነው ይላል? በመንፈስ ቅዱስ የሆነ ሐሴት ነው፣ ደስታ ነው ይላል። እስቲ አሜን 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 አሜን። በመንፈስ ቅዱስ የሆነ ሐሴት ነው፣ ደስታ ነው ይላል። ሐሴታችን ማን ነው? ክርስቶስ ነው። ክብር ለእግዚአብሔር ይሁን። ስለ መብላት ስለ መጠጣት ክትፎ የበላ ደስ ይለዋል፣ ሽሮ የበላ፣ ዳቦ በሻይ የበላ፣ ምንም ይሁን ያኛውንም ይሄኛውንም ቢበላ it's okay። ሰባቱ ቀን ነው፣ ሰባቱ ቀን ነው። ስምንተኛ ቀን የመጨረሻ ቀን በዓል ላይ የተጠማ ሁሉ ወደ እኔ ይምጣ የሚለው ሁሉም ነው። የክትፎም የሽሮም ነው የሚመጣው። እስቲ አሜን አሜን አሜን። እግዚአብሔር የተባረከ ይሁን። ገብቷችኋል? ስለዚህ ምንም አይነት እንትን ላይ ፈራሽ ድንኳን ላይ የምናደርግበት አይደለም፣ አይደለም። ደስታችን የመብል የመጠጥ አይደለም ይላል። ደስታችን በመንፈስ ነው፣ በመንፈስ ቅዱስ የሆነ ሐሴት ነው። ሃሌሉያ። ስሪታችን ራሱ ታውቃላችሁ፣ አንዳንድ ጊዜ ምንም ነገር የማይገርመን ለዚህ ነው። መልበስ የማይገርመን፣ መብላት የማይገርመን፣ እንደውም በዚህ የሚገረሙ ሰዎች የሚያስቁን ለዚህ ነው። ለምን እንደሆነ ታውቃላችሁ? አንዳንድ ጊዜ በዚህ የማትገረሙበት ምክንያት የውስጣችሁ እውነተኛ ነገር ውስጥ እየገባችሁ ስላለ ነው። ክብር ለእግዚአብሔር ይሁን። ገና ገነት የምንጀምረው ሳይሆን ገነት ገብቻለሁ እንዳለችው እህታችን ገነት ገብቻለሁ እዚሁ ምድር ላይ። እስቲ አሜን አሜን አሜን። ደስታውን እየተለማመድን ነው። በጌታ መርካት እየተለማመድን ነው። ሌላው እስካይገርመን ድረስ እየሆንን ነው። አንዳንዴ ያሳስቱናል እንጂ ሌላው እስካይገርመን ድረስ፣ እስቲ አሜን አሜን አሜን። ሌላው እስካይገርመን ድረስ። ስለዚህ ወገኖቼ አንድ ከፊት ለፊታችሁ አስደሳች ነገር አለ፣ ቀን አለ። የዳስ በዓል፣ የዳስ በዓል። ክብር ለእግዚአብሔር ይሁን። Wow! እንግዲህ ከጻፋችሁ ነህምያ ምዕራፍ 8 ከ15 እስከ 16፣ ራእይ ምዕራፍ 7 9፣ ማቴዎስ ምዕራፍ 21 ከ8 እስከ 9 አንብቡ። እኔ እነሱን ማንበብ አሁን አልችልም ከጊዜ አንጻር። አንድ ጥቅስ ብቻ አነባለሁ በዚህ ሀሳብ ውስጥ፣ ዘዳግም ምዕራፍ 16 ከ14 እስከ 17፣ እሱ ላይ እናገርና ጨርሳለሁ። ዘዳግም ምዕራፍ 16 ከ14 እስከ 17። እሺ። ለማያያዝ ከ13 ቢጀምር ደስ ይለኛል።
ከአውድማህና ከመጥመቂያ ፍሬህን፣ ትክክለኛ አይደል? ከአውድማህና ከመጥመቂያ ፍሬህን በሰበሰብክ ጊዜ የዳስ በዓል 7 ቀን ትጠብቃለህ። ያው 7 ቀን ተነጋግረናል። አንተም ወንድ ልጅህና ሴት ልጅህ፣ ወንድ ባሪያህ፣ ሴት ባሪያህ፣ በአገርህ ደጅ ውስጥ ያለ ሌዋዊና መጻተኛ፣ ድሃ አደግና መበለት በበዓል ደስ ይበላችሁ። በነገራችን ላይ የዳስ በዓል ወንዶች ብቻ የሚገኙበት ነው ተብሎ ነው ብዙ ጊዜ አሁንም ድረስ እስራኤላኖች የሚጠብቁት። ለምሳሌ ጌታ ኢየሱስና ወንድሞቹ ነው የተገኙት ማለት ነው። ስለ ሴቶች ብዙ ጊዜ አልተነገረም። እዚህ ግን የዘዳግም ግን የሚነግረን ማንም ሰው እንዳይቀር፣ እንደውም ሴት ባሪያም ወንድ ባሪያም ይልና አያችሁ መጻተኛም ካለ ሌዋዊም ካለ አይቀር ይላል። ስለዚህ የምንም ውስጥ ሆነው ማለት በጣም ወንድ በአሁኑ እንደዚህ ስናገርበት በተለያየ ጊዜ በጣም የጎበዙ የጎበዙ ማንነቶች ብቻ ሳይሆን ከሁሉም part ነው። ከሁሉም part ወንድ ባሪያም ሴት ባሪያም በአገርም ደጅ ውስጥ ያለ ሌዋዊ፣ መጻተኛ፣ ድሃ፣ ሃሌሉያ። ከድሃ አልዳነም ሰው ድኗል። የመጨረሻው በዓል ላይ ከድሃም የዳነ ከሁሉም ቦታ ሌላ ጊዜ እናያለን። ኢየሩሳሌም 12 በሮች ነው ያላት። በ12 በበግ በር ይገባል፣ በየዋህነት ይገባል። በፈረስ በር ይገባል፣ የጉልበታም በር፣ የጉድፍ መጣያ በር የሚባል አለ፣ የአሳ በር የሚባል አለ። ሁሉም የራሳቸው character አላቸው። ሌላ ጊዜ እናያቸዋለን እንደ እግዚአብሔር ፍቃድና የሰው ሁሉ አዳዳን ይለያያል። እኔ በዳንኩበት አይደለም። እኔ ያስገርማቸዋል። አንዳንዶቻችሁ በመጣችሁበት መንገድ አይደለም ወደ ጌታ የመጣሁት። አንዳንድ ሰው መልአክ ተገልጦለት የመጣል። ጌታ ራሱ ነው የነገረኝ ያሉኝም ሰዎች አሉ። ሁሉም ይለያያል። በጉባኤ ላይ ኃይለኛ ስብከት ተሰብከው ጌታ የምትቀበሉ ተብሎ ልባቸው ተነክተው እጃቸውን አንስተው መጥተው ጌታን የተቀበሉ አሉ። የብዙዎቻችሁ እንደዛ ነው። የኔ እንደዛ ነው። እኔ የዳንኩበትን ነገር ባጭሩ ብነግራችሁ ታድሶ ውስጥ ነን፣ ኦርቶዶክስ ውስጥ ነን የነበር ነው። ከዛ በኋላ ህዝባችሁ ማዳን አለባችሁ የሚል ነው ርብርቦሽ። እንደውም የሚነግሩን የነበረው ምንድነው አስተማሪዎቻችን መሰላል ሆነን እናንተን አውጥተናል፣ እናንተ መሰላል ሆናችሁ ህዝቡን አውጡ ነበር የሚለው። ለሁል ጊዜ ውስጥ የቀረው ነገር ይሄ ነው። መሰላል መሆን እንዳለበት እዛው ሄደን መሰላል ሰው እናንተ ጋር መገናኘት አለባቸው። ከገደል ከሆነ ለምሳሌ የሚወጡት ማለት አይደለም የሚወጡት እዛው ትሄዱና እነሱ ያሉበት በጋ ትሆኑና ሰው እየተንጠላጠለ በእናንተ ላይ ይወጣል ማለት ነው። እንደዚህ ነው ሲያደርጉ የነበረው። እግዚአብሔር ይባርካቸው። መልካም ነገር ነው። ለህዝብ ዋጋ ክፈሉ፣ ሂዱ፣ ጹሙ፣ ሮብ ዓርብ ቅቤ አትብሉ እያሉ በትክክል ማለት ነው እያረግን ወተት በተማሰለበት ሳንጠጣ እያማረን ብዙ ነገር እየተውን ነው ለህዝባችን መዳን ስንል ማለት ነው። መጨረሻ ለማገልገል እነሱን የምትናገሩት ጥቅስ ተብሎ ጥቅሱ ቅዳሜ ፈተና አለ ማለት ነው። ምንድን ነው የምትናገሩት ተብሎ እኔ አሁን ከዛ ተሞክሮ ነው ብዙ ሰዎችን አዲስ ነፍስ ስታገኙ ምንድን ነው የምትነግሯቸው? የመጀመሪያው መጽሐፍ ስጽፍም እዛ ላይ አስፍሬዋለሁ። ከአዲስ ጋር ስትገናኙ ምንድን ነው የምታደርጉት? ያኔ ነው ሲያስተምሩ የነበረው። እና እሱን እያጠናው አንድ ጽድ ውስጥ ተቀምጬ ነው፣ ደረጃ ነገር ያለው የምናመልክበት ግቢ አለ። ከሰዓት ከሰዓት ነው፣ ጧት ጧት ቅዳሴ መሄድ አለብን። ከሰዓት ከሰዓት ደግሞ ነው የህብረታችን ጊዜ ማለት ነው። ዋና ቸርቻችን ኦርቶዶክስ ነች። እና ቁጭ ብዬ እያጠናው ለፈተና እኮ ነው። ፈተና የሚፈትኑ ሰዎች ከሆነ ከመገናኛ ከሚባል ቦታ መጥተው ነው የሚፈትኑ። እዛ እሱን እያጠናው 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 እኔ እኮ ለሰው ልናገር እኮ ነው። ለሰው ስትናገሩ ምንድን ነው የምትናገሩት? ምንድን ነው የምትሏቸው? እንዴት ነው የምታሳምኗቸው የሚለውን የእውነት እኮ ነው። እሱን ነው እያጠናው ያለሁት። በቃ ላይ አይኔን ጨፍኜ እንደዚህ እንደዚህ እየሸመደድኩት እያለ ድንገት የማላውቀው ነገር ወረረኝ። የሆነ ነገር አእምሮዬ ይሄ ስጋው ወጥቶ አዲስ ነገር የገባ ሁሉ መሰለኝ። እኔም ራሴ እዚህ ውስጥ ነው እንደ የገባሁት። ክብር ለእግዚአብሔር ይሁን። ለካ ንስሐ ይሄ ነው። ለምን እንዲህ ንስሐ ከገባችሁ በኋላ ኃጢአታችሁ በዚህ ይቅር ይባላል። ዮሐንስ 1 ላይ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ከዛ በኋላ ዮሐንስ 3:16 ስለ እናንተ ሞቷል፣ ሊፈርድባችሁ አይደለም የመጣው ነገር ግን የዘላለም ሕይወት ይሰጣችኋል። ሁሉንም እያነበብኩኝ በስመ አብ የሆንኩትን ተውኝ፣ ውጪ ተቀምጬ ማለት ነው። ከዛ በኋላ ሮጬ የጸሎት ክፍል አለ፣ በስዕል የተሞላ ነው። ስዕሉ ምላችሁ ያው ታውቃላችሁ እንግዲህ እኛ የዛ ሰዓት እንግዲህ ጽዋ ይዘን እንደዚህ ስዕል ትልቅ ስዕል ይዘን እንዞራለን። ገንቦ የያዘ ደግሞ ሰው ከኋላ አለ ማለት ነው። በዛ መሀል እኮ ኮንፈረንስ የለም፣ ሰባኪ የለም፣ ብቻዬን ጽድ ስር በዚህ ቃል confront አድርጎ ያውም ለሌላ ሰው የምሰብከውን ቃል ማለት ነው። ስለዚህ እግዚአብሔር ማአት በር ነው ያለው። ሃሌሉያ። ማአት በር ከበሽታ አድኖ አይደለም ያነጋገራቸው ሰዎች አሉ። ከብዙ ክርክር በኋላ ያዳናቸው ሰዎች አሉ። ከብዙ ሙግት በኋላ ጥያቄ ይሄ እንዲመለስ ፈልጋለሁ ብለው ጥያቄያቸው ተመልሰው የዳኑ ሰዎች አሉ። Anyway በሮቹ ብዙ ናቸው።
እሺ፣ ከአውድማ ከመጥመቂያ ፍሬን ሰብስብ። በሰበሰብ ጊዜ የዳስ በዓል 7 ቀን ትጠብቃለህ። አንተም ወንድ ልጅ፣ ሴት ልጅ፣ ወንድ ባሪያ፣ ሴት ባሪያ፣ በአገር ደጅ ውስጥ ያለ ሌዋዊ፣ መጻተኛ፣ ድሃ አደግ፣ መበለት በበዓል ደስ ይበላችሁ። እስቲ አሜን አሜን አሜን። ከየትም የመጣ፣ ከየትም ድሃ ሆኖ የዳነ፣ መበለት ሆኖ የዳነ፣ ሴት ባሪያ ሆኖ የዳነ፣ ወንድ ባሪያ ሆኖ የዳነ፣ መጻተኛ ሆኖ የዳነ። አንዳንድ ሰው ሀገራቸው ውስጥ ምድራቸው ውስጥ የተወለዱበት ቦታ እምቢ ብለው መጻተኛ የሆኑበት ምድር ላይ ነው አይደል ጌታን የተቀበሉት። አንዳንዶቻችሁም እንደዛ ሆናችሁ ሊሆን ይችላል። ኢትዮጵያ ተለምነው እምቢ ብለው ኬንያ ሄዳ ነው አሉ። አንዳንድ ሰው ለንደንም ያገኛቸው ሰዎች አሉ። አናየት ነው ጌታ አንተ እዛ። ስለዚህ አንዳንድ ሰዎች ኬንያ የተቀበሉ፣ አንዳንድ ሰዎች አሜሪካ ከመጡ በኋላ ያገኛሉ። እና አዲ አሁን እዚህ ናቸው፣ ሀረግ እዚህ ነች አይደል? እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ በዚህ መንገድ ሁሉ ከሁሉም ቦታ የመጡትን በዓሉን ግን ያከብራሉ ይላል። በቃ ከዚህ ከዚህም ከዚህም ተሰብስበን ከየትም እንምጣ፣ አንድ ቀን ግን እንገናኛለን። ኢየሱስ ጌታ ነው። ያኔ ከዚህ ሰፈር ከዚህ ሰፈር አይባልም። ከየትም ይመጣሉ፣ ግን በዓሉ ላይ አንድ ነው የምንሆነው። በነገራችን ላይ ናዝሬት ከደብረ ዘይት የኢትዮጵያን አይደለም የምላችሁ፣ ከኢየሩሳሌም ማለት ነው። አሁን ኢየሱስ ከናዝሬት አካባቢ ነው የመጣው፣ ያደገው እዛ ስለሆነ ከናዝሬት ነው። ከደብረ ዘይት ከአቅራቢያ የመጡ አሉ። ኢየሩሳሌም ውስጥ በሙሉ የመጡ አሉ። አንዳንዶች መጻተኞች ናቸው። ሁሉም ግን ድንኳን ጋር አንድ ናቸው። እስቲ አሜን አሜን። ይሄ ትልቅ ሚስጥር ነው። ክብር ለእግዚአብሔር ይሁን። ከየትም ይምጡ፣ ደብረ ዘይት ኑሮ ምንም ይሁን፣ አንዳንዱ አናጺ ነው። አሁን ኢየሱስ የወጣበት ቤተሰብ አናጺ ነው አይደል? እናቱ በጣም ድሃ ነበረች። ምክንያቱም የርግብ ዋኖስ ነው ይዛ ሄደችው። የዋኖስ የሚባለው ደግሞ በመጽሐፍ ቅዱስ መሰረት ድሃ ከሆነ ዋኖስ ያምጡ ነው የሚለው፣ እርግብና ዋኖስ። ሀብታም ቢሆን ኖሮ የበግ ጠቦት ነው የሚያመጡት። ሌላ ጊዜ ስለ መስዋዕት እንማራለን። ስለዚህ ይሄ ተቀምጦላቸዋል። ካህን ከሆነ ደግሞ ወይፈን ነው የሚለው። እሷ ወይፈንም የላት በግም የላት። እሺ ካነሰ ካነሰ የሴት ፍየል ነው የሚለው፣ የላትም። የመጨረሻ ተብሎ የድሃ ድሃ ይልና ዋኖስ ነው የቀረበላት። ያን ያመጣችው። Wow! እሺ እሱ ለኛ ድሃ ስለሆነ ነው። ግን በክርስቶስ በልጽግ ያለው ባለፊት still ዋኖስ ብቻ ያላቸው ሰዎች አሉ። ድንኳን ላይ ግን አንድ ነን። እስቲ አሜን። ድንኳኑ ጋር ስንመጣ አንድ ነን። ድንኳኑ ጋር ልዩነት የለም። ያለውም የሌለውም፣ የተማረ ያልተማረ፣ ወንድ ሴት፣ ሴት ባሪያ ወንድ ባሪያ፣ የኑሮ status ምንም ይሁን አንድ ቀን ወደ ድንኳኑ ሲመጡ አይ እኔ ከእንትን ናዝሬት ጋር የነበረኝ mansion ከባድ ስለሆነ እዚህ ጋር በድንኳን ልቀመጥ አልችልም አይልም። ሰባቱ ቀን በድንኳን ይቀመጣል። ለሁሉም ደግሞ ክርስቶስ ቆሞ ማንም የተጠማ ለሁሉም ማለት ነው። እዛ ውስጥ የተለያየ status ላላቸው ሰዎች ክርስቶስ ሃሌሉያ። እስቲ አሜን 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 አሜን። ጌታ የተባረከ ይሁን። Wow ትልቅ ሚስጥር ነው ወገኖች። እግዚአብሔር የተባረከ ይሁን ስለ ቃሉ። ስለዚህ መበለትም በበዓል ደስ ይበላችሁ፣ አምላክ እግዚአብሔር በፍሬ ሁሉ በእጅ ስራ ሁሉ ይባርካል። እግዚአብሔር በመረጠው ስፍራ ለአምላክ ለእግዚአብሔር 7 ቀን በዓል ታደርጋለህ፣ አንተም ፈጽሞ ደስ ይልሃል። በዓመት 3 ጊዜ በቂጣ በዓል፣ በሰባት ሱባኤም በዓል፣ በዳስም በዓል ወንዶች ሁሉ በአምላክ ከእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ። በተለይ 3 በዓል በደንብ እንዲገኙ ይደረጋሉ። በዓመት 3 ጊዜ። ለምንድን ነው? አንደኛው የቂጣ በዓል። ለምንድን ነው ከፋሲካ ያልጀመረው? ፋሲካማ ከግብጽ የወጡበት ነው አይደል? አሁን ስለ ዓለም መልሰን ስለ መጀመሪያ ትምህርት እናወራለን? አናወራም። የቂጣ በዓል ግን ቅድስና ግን እናወራለን። እስቲ አሜን። የቂጣ በዓል 3 በዓል የተባለ። ሌላውስ በሰባቱ ሱባኤ በዓል፣ እነዚህ ሙሉን ስለሚያጠቃልሉ ነው። ሰባቱ ሱባኤ በጣም ሰፊ ነገር ነው። መጨረሻው ምንድነው? የዳስ በዓል። ወንዶች ሁሉ በአምላክ በእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ። በእግዚአብሔር ፊት ባዶ እጃቸውን አይታዩ። እቺን ነው ማለት የምፈልገውና የምጨርሰው። ወደ በዓሉ ሲመጡ የዳስ በዓል ላይ ምን አይታዩ ይላል? ባዶ እጃቸውን አይታዩ። በነገራችን ላይ ይሄ በዓል የሚከበረው ምን ተደርጎ ነው? አንዴ ዘጸአት ምዕራፍ 23 ቁጥር 16 አንድ ጊዜ እናነባለን። ኤሉ ታወጣለች። ዘጸአት ምዕራፍ 23 ቁጥር 16 አንዴ እሱ ብቻ አንብቦልን ወደዚህ ነው የምንመለሰው። ከዚህ አትውጡ። እሱ ብቻ አንብብልን። ዘጸአት ምዕራፍ 23 ቁጥር 16 ላይ።
ፍሬም በሙሉ አከማችቶ የመከር በዓል የዳስ በዓል የሚባለው ምንድን ነው? ከመከር ጀምሮ፣ መከር ማለት መከሩ ደርሶ ነው አይደለም? መከሩ ደርሶ፣ መከሩ በዮሐንስ 4 ላይ ምን እንደሆነ እናንተ ታውቃላችሁ። አርገ የመክተቻው ሰዓት ጠብቀው ይላል። የመክተቻው ሰዓት ምን ይመስላችኋል? ይዞ የሚመጣበት ሰዓት ማለት ነው። አሁን በዚህ በዘዳግም ላይ እየተናገርኩ ያለሁት 16 ላይ ቁጥር 16 16 ላይ በዓመት 3 ጊዜ በቂጣ በዓል፣ በሰባቱ ሱባኤ በዓል፣ በዳስ በዓል ይልና ለአምላክ ለእግዚአብሔር በረከት እንደሰጠ መጠን እያንዳንዱ ሰው እንደ ችሎታው ይስጥ ይላል። እዛ ጋራ የመክተቻው ቀን ስለሆነ ነው። መቼ ነው የዳስ በዓል የሚከበረው? አንዱ የመጨረሻው በዓል ነው የምንልበት ፍሬ ሁሉ ተሰብስቦ ካለቀ በኋላ ይላል። ሃሌሉያ! Wow wow wow! እግዚአብሔር የተባረከ ይሁን። ፍሬ ሁሉ ተሰብስቦ የመክተቻው በዓል ማለት ታጭዷል፣ ታርሟል፣ ሁሉ ነገር ተደርጎ የመግቢያው ሰዓት ላይ የዳስ በዓል በመጨረሻ ሰዓት 7 ቀን ፍሬ ይዘው ሄዶ የሚበላ ይዘው ሄዶ የመጨረሻውን የሚያደርጉበት ነው። ይሄ የሚያሳየን ምንድን ነው? እህል በሙሉ ዘርተን ምናምን ስለ ምድራዊ ነገር እንደማናወራ ምንም ጥርጥር የለም። ዮሐንስ 4 ላይ መከሩ ነጥቷል ያለው ስለማን ነው? መከሩ እንደነጣ እዩ። ወይም ደግሞ መከሩ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው። ስለምንድን ነው መከሩ? ስለ ማጨድ ነው እንዴ? ስለ ሰው ነው፣ ስለ ነፍስ ነው፣ ስላልዳነ ሰው ነው። ስለዚህ መከሩ ሁሉ ተሰብስቦ የመክተቻው ሰዓት ማለት ይሄ በዓል የሚከበረው መከሩ ሁሉ ከተከተተ በኋላ ነው። ነፍሳት ሁሉ በጌታ በኢየሱስ ክርስቶስ ስም ሃሌሉያ ከተሰበከላቸው በኋላ፣ በዓለም ሁሉ ይሄ ወንጌል ከተነገረ በኋላ ማለት ነው። ከዛስ ከዚህም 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 ያለው የታጨደውን ነገር ይዘን የመክተቻው በዓል ነው። እስቲ አሜን አሜን አሜን። የመክተቻው በዓል ነው። ከአውስትራሊያ የዳነ፣ ከጅቡቲ የዳነ፣ ከኢትዮጵያ የዳነ፣ ከአፍሪካ የዳነ፣ ከተለያየ ጎሳ የዳነ፣ ከተለያየ ዘር የዳነ ሁሉም ይዘው እዛ በዳስ ላይ እንደሚመጡ እኛም በተለያየ መንገድ የመሰከርንላቸውን ሰዎች ይዘን እንመጣለን። የመክተቻው በዓል ነው። የመጨረሻው በዓል ነው። እስቲ አሜን ሃሌሉያ። ስለዚህ አንድ የማሳስባችሁ ነገር የመጨረሻ ሰዓት ምንድን ነው? በጣም ሰዓት ሄዷል። እያንዳንዱ ሰው ባዶ እጁን አይታይ ይላል። ይሄ በደንብ እንዲገባችሁ እፈልጋለሁ። እያንዳንዱ ሰው በምኑ አይታይ? ባዶ እጁን አይታይ። ለምን? መከር የተሰበሰበበት ሰዓት ነው። አልቋል። የመጨረሻው በዓል ነው። ከዚህ በኋላ በዓል የለም። ብትፈልጉም ከዳስ በዓል በኋላ በዓል የለም። ከዳስ በዓል በኋላ በዓል የለም። የመጨረሻው በዓል ነው። ምን አልቋል? በተለይ መከር ታጭዶ አልቋል። ታዲያ እንዴት እንምጣ? የምንቀርበው ጌታ ፊት ነው። በጌታ ፊት ስንቀርብ የመጨረሻው በዓል ስለሆነ፣ ኑሮም ስላከተመ፣ ከዚህ በኋላ አዲስ ኑሮ ስለምንጀምር፣ አዲስ ሰማይ ውስጥ፣ አዲስ ምድር ውስጥ፣ አዲስ መንግስት ውስጥ፣ አዲስ ህይወት ውስጥ ስለምንገባ ምን ይዛችሁ ኑ አለ። ባዶ እጁን ማንም ሰው እንዳይታይ አለ። ምን ይዞ? መከር ነው ይዞ የሚመጣው ካጨደው ውስጥ። እስቲ አሜን ሃሌሉያ። ነፍሳት ባንቺ የዳነ፣ ባንተ የዳነ፣ የተመሰከረለት፣ የተጸለየለት፣ የተፈወሰ፣ ሃሌሉያ፣ እነሱን ይዛችሁ ኑ አለ። አንድ ነገር እንኳን አልተከተለንም። የለፋነው ነገር በምድራዊ ነገር በሌላ ቢሆን ይገርማችኋል፣ አንድም ስጦታ እዛ አይመጣም። ከመከሩ ነው አምጣ የተባለው። መከሩ ነው ለኛ የሚታየው። አንዳንዴ የተለያየ ነገር ምድራዊ ነገር እንዲበዛ የደከሙ ሰዎች አሉ። ጌታ ይባርካቸው። ግን እሱ እዛ ጋር አይደርስም። ከመከሩ ነው። ከለፋን በጣም መልፋት ያለብን ሰው ላይ ነው። ሌላው ነገር እኮ ለሰው የህመም መጸለይ፣ ለሰው የተለያየ ነገር መጸለይ ችግር አለው እያልኳቸው አይደለም። ጌታ ጸጋው ነው የሚያገለግለው። ዋና በጌታ ፊት የምናቀርበው ግን ሰው ነው። የሚደረገውን ሁሉ አድርገን የምናቀርበው ሰው ነው። የዳነ ሰው፣ በአንቺ የዳነ፣ በአንተ የዳነ፣ በእኔ የዳነ፣ በዚች ቤተክርስቲያን የተፈወሱ ሰዎች። ውለት ደስ ነው ያለኝ። በቃ ቤተክርስቲያኗ በጣም ብዙ ስራ እንደምትሰራ፣ የ holistic ወደ 20 ምናምን የአገልግሎት ዘርፍ ምንም ጥርጥር የለውም ብዙ ስራ እየሰራች እንዳለ። በ holistic ጉዳይ ህጻናቶችን፣ ጎዳና እንትኖችን፣ ስራን improve እንዲያደርጉ የምታረግበት መንገድ፣ ትምህርት ቤት፣ Bible school፣ ሰዎችን በመጽሐፍ ቅዱስ የምናሰለጠን፣ ሁሉም ጥሩ ናቸው። መተኪያ የሌለው ግን የነፍሳት አገልግሎት ነው። እቺ ቤተክርስቲያን እያጠመቀች መቀጠሏ ከክብር በላይ ክብር ነው። እግዚአብሔር ይመስገን። በእውነት መቼም ጊዜ በቃ የምናምንበት ተሰጥተን የምንሰራበት ነገር የምታጠምቅ ቤተክርስቲያን፣ በቃ የምታጠምቅ ቤተክርስቲያን ህያው ቤተክርስቲያን ነች። ወንጌላዊ ያሬድ የመጨረሻው ጸሎት ባለፈው ሳምንት እሁድ፣ ትላንትና ማለት ነው፣ ከትላንት ወዲያ እሱ ነበር የሚጸልየው። ምክንያቱም የራሱ ልጅ እኛ church ነው የተጠመቀችው። ቸርቿን ሁሉ እየባረከ ነበር። ከዚህም ከዚህም የተሰበሰቡትን ሰው ሰብስባ አስተምራ የምታስጠምቅ ቤተክርስቲያን ትልቅ ክብር ነው ያላት። በመጨረሻ ሰዓት ጌታ ፊት የምናቀርበው ነገር በእኛ የዳኑትን ሰዎች ነው።
አክሊሎቼ ማን ናቸው አለ ጳውሎስ። ሃሌሉያ። መዓት ነገር አድርጓል። ድንኳን እየሰፋ ገንዘብ የሰጣቸው ሰዎች መዓት ናቸው። በተለያየ ነገር የረዳቸው ሰዎች ወገኖቼ፣ እነሱ ሁሉ እንደ ትምክት አልቆጠራቸውም፣ በረከቶቹ ናቸው። ትምክቴ አክሊሌ እናንተ ናቸው አለ። እስቲ አሜን። እናንተ ናቸው አለ። ሰዎችን በጌታ ፊት የምናቀርባቸው ነገሮች ከሁሉ ነገር በላይ ናቸው። እግዚአብሔር ይርዳን። ስለዚህ ያልዳኑ ሰዎች ላይ እንትጋ፣ እንስራ። በመጨረሻ ሰዓት የማሳስባችሁ መክሊት እጃችን ላይ አለ፣ እናትርፍበት። አሜን። ባዶ እጁን ማንም ሰው እንዳይታይ ይላል። የዳስ በዓልን ለየት የሚያደርገው ሰው ባዶ እጁን መምጣት አይችልም፣ የለበትም። ቢመጣ ያ ሁሉ ሰው ሲያስረክብ እኔ የዳንኩት እሷ መስክራ ነው። ስሰድባት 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 ትምህርት ቤት ውስጥ ከ1 እስከ 12 አብረን የተማርነው የነበረው ብላ የምድር ነገር እያስታወሰች ልጅቷ ከዚህ ከሚነድ ሲኦል ያስመለጠችኝ እሷ ነች ብትል አስቦት እንዴት በቃ በጌታ ፊት የሚያፍርብኝን ደግሞ አለ አፍርበታለሁ አለ። ያከበሩት ወገኖች፣ እኔ ጌታ ቤት ጸለይኩ። በፊት ያው እንግዲህ መጀመሪያ ላይ ብዙ ነገር ነው፣ ስህተቱን መንገድ ጥሩ ስለሆነ መጽሐፍ ቅዱስ መያዝ የሆነ ሰዓት አፍር ነበር። ምክንያቱም ጴንጤ ጴንጤ እያሉ መጠቋቆሚያ፣ እኔ በሰላም ትምህርት ላይ ብቻ ነው የምታወቀውና ዝም ብሎ ደግሞ መጽሐፍ ቅዱስ እና ድብቅ ነገር ንስሐ አንድ ቀን ሰብስቤ፣ ክብር ለእግዚአብሔር፣ ንስሐ እኔ እኮ ቃልን በመያዝ እንኳን አፍሬ አውቃለሁ። በንግግሬ ውስጥ ጴንጤነት እንዳይታወቅ በእውነት ስንት ጊዜ ጓደኞቼ ጋር፣ የትምህርት ቤት ጓደኞቼ ጋር ስንት ጊዜ፣ እኔ ከገባኝ ቆይቻለሁ፣ ግን በጣም boldly ስንት ፌዴራል ውስጥ ገብቼ እንኳን የመሰከርኩበትም አለ። ግን እሱን አለ የምላችሁ። በድካም ደግሞ በቃ ይሄ አላለ የሀብታም group ምናምን ስታገኙ ጴንጤ መሆኑ እንዳይታወቅ፣ በተለይ በተለይ እኔ በጣም የሚሰቀጥጠኝ ፊት ለፊት እንደዚህ ተቀምጠው ምግብ ለመጸለይ ስጸልይ ጴንጤነት እንዳይታወቅ ማለት ነው። እና በስማም ብዬ የበላሁበት ቀንም አለ። በስማም ብሎ መብላት ችግር የለውም። አፍሬብሃለሁ ግን ብዬ ማለት እኔ እኮ አፍሬብሃለሁ በአንተ ብዬ ንስሐ ገብቻለሁ። የእውነት ንስሐ ገብቻለሁ። እና boldly የሰራኋቸው ደግሞ ነገሮች ደስ አይሉ? በስሙ የተሸማቀቃችሁበት፣ ስለ እሱ ሳያፍርብን ለኛ፣ እኛ ግን እሱን ላለማስታወቅ ያደረግናቸው እንትኖች ደግሞ ያሳፍራሉ። እሱን እግዚአብሔር ይቅር ይበለን። በማንኛውም መንገድ እንደኔ ስህተት የሰራችሁ ካላችሁ በፊት ነው መቼም፣ አሁን ልታደርጉ አትችሉም። እግዚአብሔር ይቅር ይበለን። ከዚህ በኋላ ግን ምንም እጃችሁ ላይ ነዶ ከሌለ ነዶ የምናተርፍበት ጊዜ ይሆንልን። የተሰጡትን opportunity ዎች ሁሉ ተጠቀሙ። እግዚአብሔር የሰጣችሁን እድል ሁሉ ተጠቅማችሁ ከዚህ በኋላ ባዶ እጃችን እንዳንታይ፣ እንደው ቢያንስ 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 አንድ መክሊት ለአንዱ ሰነፍ ተሰጥቷል። እንደው ቢያንስ በጣም ጎበዝ ደግሞ አምስት መክሊት የተቀበላል። ማቴዎስ 25 ላይ ማየት ትችላላችሁ። አንዱ አምስት፣ አንዱ አንድ፣ አንዱ ሁለት ተቀበለ ይላል። ይሄ ማትረፊያ ነው። ይሄ አገልግሎት ነው። ከዛስ ተቆጣጣሪው መጣ፣ ሊቆጣጠራቸው መጣ ይላል። እንዴት ነው የሚቆጣጠራቸው? አንድ ያቀረበው መጣና አንተ የሰጠኸኝን የዛን ቀን የቀበርኩታል። እኔ እንደውም ይሄን ሳነብ እንኳን አንድ ተሰጠው አልኩ። ሁለት ተሰጥቶት ቢሆን ምን ማለት ሁለት ሶስት እኮ ሊቀብር ነው ማለት። አንዳንዴ ድካማችን ያውቃል ያውቃል። አምስት የተሰጠው ሰው ደግሞ በተሰጠው ሁሉ አትርፎ መጣ። እግዚአብሔር እጃችን ላይ የተሰጠንን ነገር እንድናተርፍበት ይርዳን ወገኖች፣ እግዚአብሔር ይርዳን። እነዚህ ምንድን ናቸው ማትረፊያዎቹ? አትርፈን በኋላ ባዶ እጅ እንዳንሄድ የሚያደርጉን ነገሮች ናቸው እጃችን ላይ ተቀምጧል። አንዳንዶቻችሁ ጋር አንድ ተቀምጧል፣ አንዳንዶቻችሁ ጋር ሁለት ተቀምጧል፣ አንዳንዶቻችሁ ጋር ሶስት ተቀምጧል። እንደየቁጥሩ ተሰጥቷል፣ እንደየአቅማችን ተሰጥቷል። እንደየአቅማችን ሰርተን በዳስ በዓል ቀን ፊቱ ለመቆም እግዚአብሔር ይርዳን፣ እግዚአብሔር ያግዘን። ተነስተን እንጸልይና እንጨርሳለን። ጌታ ሆይ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ደጉ ጌታ፣ ሕይወታችን ሁሉ ንካ፣ በመንፈስ ቅዱስ ንካ፣ በመንፈስ ቅዱስ ንካ፣ በመንፈስ ቅዱስ ንካ፣ በመንፈስ ቅዱስ ንካ። በኢየሱስ ክርስቶስ ስም ለዳስ በዓል ባዶ እጃችን እንዳንገኝ አንተ እርዳን። በዳስ በዓል ባዶ እጃችን።